ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደ ሁልጊዜው ሁሉ ከልብ እያመሰገንን ፓን ኢትዮጵያን subscribe፣ ዝግጅቶቻችንን ደግሞ like፣ share፣ comment እያደረጋችሁ እስከ መጨረሻው እንድትከታተሉ በአክብሮት እንጋብዛለን። ድምፃዊና ጎበዙ የዜማና ግጥም ደራሲ ንዋይ ደበበ ከረዥም ዓመታት በፊት በሸገር ኤፍኤም የጨዋታ ፕሮግራም እንግዳ በነበረበት ጊዜ ዘፋኝ ጡረታ ሊወጣ ይገባል የሚል በጣም ጥሩ ሐሳብ አንስቶ ነበር። ስሰማው በጣም ደስ ያለኝ ሐሳብ ነው። በእውነት ለመናገር ነዋይ ልክ ነው። ስራ ለማቆም የግድ በሕግ የጡረታ ጊዜው የተደነገገለት ስራ መስራት አያስፈልግም። የግድ አይደለም። የጡረታ ዋናው ሐሳብ የመስራት አቅም መቀነስ ወይም ማብቃት ወይም ማለቅ ነው። መስራት አለመቻል ነው። አለቀ። ሙዚቃ ደግሞ አቅም እንደሚፈልግ በጣም የታወቀ ሙያ ነው። በተግባር የሚታይ ሙያ ነው። እንዲያውም በሌሎች ስራዎች፣ በሕግ የጡረታ ጊዜ በተደነገገባቸው ስራዎች ብዙ ሰዎች መስራት በሚችሉበት እድሜያቸው ነው የሚወጡ፣ በሕግ ስለተደነገገ ብቻ። የሙዚቃ ግን ግልጽ ነው። እንደ ስፖርት፣ እንደ ሙዚቃ አይነት ሙያዎች በጣም ግልጽ ነው። በተግባር ይገድበዋል፣ ይታወቃል። ብዙ ዘፋኞቻችን ከሆነ ጊዜ በኋላ ድምፃቸው አልቆ ጠፍቶ ሞቶ እንዳይሆን ሆኖ አይተናል። ይሄ ጡረታ መውጣት ሲገባቸው ባለመውጣታቸው የሆነ ነው። ዘፋኞቻችን የእውነት ጡረታ መውጣት አለባቸው። በሕግ ባይገደዱም አንድም ለገበያው ሲሉ፣ ገበያው ስለማይቀበልላቸው ስራቸውን፣ የተወሰነ ስማቸው ቢሸጥላቸውም ስራቸውን ግን ያን ያክል ተቀባይነት ስለማያገኝ፣ አንድም ደግሞ ሀብታችን ነው የሚሉትን ሕዝብ ለማክበር ሲባል የእውነት ጡረታ መውጣት አለባቸው። የእውነት ንዋይ ደበበ በዘፋኝ የጡረታ መውጣት ሐሳብ ማመኑ ካልቀረ የመጨረሻ ስራው መሆን የነበረበት የ1995ቱ አሜን አልበም ነው። አሜን ብዙ የምንወዳቸው ሐሳቦች፣ ዜማዎች የተካተቱበት በጥሩ ቅንብር የተሰራ አልበም ነው። ነዋይ በጥሩ ቁመናው እያለ የሰራው አልበም ነው። ያ አልበም የመጨረሻዬ ነው ቢል ኖሮ ነዋይ እንዴት ባከበርኩት ነበር። እኔ በግሌ በእውነት ብዙ ሰዎችም የዚህ ሐሳብ ተጋሪ ይመስሉኛል። እንዳለመታደል ሆኖ ነዋይ ከ1995ቱ አሜን አልበም በኋላ መዝፈን መቀጠሉ ብቻም ሳይሆን የሚያሳዝነው በተሳሳተ መልኩ በተበላሸ መንገድ መዝፈን መቀጠሉ ነው። ነዋይ በቀጥታ የገባው የድሮ ሙዚቃዎችን ወደ ማደስ ነበር። ከዚህ አልበም በኋላ በማደስም ማበላሸት ነው፣ ማደስ ከምለው ይልቅ እውነት ለመናገር። ይህን ስል ማደስ ልክ አይደለም አይደለም። አድሰው የተሳካላቸው ጥሩ ዘፋኞች አሉ። ኤፍሬም ታምሩ ጥሩ ምሳሌ መሆን ይችላል። የ1977ቱን አልበም መልሶ ከሮሃ ባንድ ጋር ከ30 ዓመት በኋላ ጥሩ አድርጎ ዘፍኖታል። ነዋይ የእሱን ሙዚቃዎቹን ሲያድስ አንድም የመዝፈን አቅሙ በጣም ተዳክሟል። አንድም ደግሞ በባንድ ቀርቶ በመለስተኛ ስቱዲዮ እንኳን አልሰራቸውም። የሆነ ቦታ ላይ ዝም ብሎ አንድ keyboard ተይዞለት እንደ ጨዋታ ነገር ዝም ብሎ የሆነ አንድ ቦታ ላይ ከጓደኞቹ ጋር እንደ መዝናናት አይነት ነገር አድርጎ ነው ያወጣው። በጣም አሳፋሪ ነው። እሱም ብዙ ብር ከስሬበታለሁ እያለ ነበር። እንዲያውም የሚገርመው ያም ሁሉ ሆኖ ነዋይ በዚህ ሳይበቃው መካሪም አጥቶ መዝፈኑን ቀጠለና በሰሜኑ ጦርነት ለመከላከያ ነጠላ ሙዚቃ ወጣ። ይህን ሙዚቃ ለሰው መስጠት ይችል ነበር። ነዋይ ፍጹም መዝፈን እንዳቃተው ያሳየበት ሌላ ሙዚቃ ነው። በዚህ ሳይበቃው ነዋይ ስለ ጎንደር ዘፈነ። ደግሞ ነዋይ እናውቀዋለን። በጣም ጨዋ፣ የሚገራርም ሐሳብ ያለው፣ ጥሩ ጥሩ ግጥሞችን የደረሰ፣ ጥሩ ጥሩ ዜማዎችን ያፈለቀ፣ እውነት ለመናገር በሚገባው ልክ እውቅና ያላገኘ ባለሙያ ነው፣ በተለይ በድርሰቱ ዓለም። የጎንደሩ ሙዚቃው ግን ነዋይ መድረስ እንደማይችል፣ የድርሰት ችሎታው እንደሞተበት የሚያሳይ ነው። የመዝፈኑ ብቻ ሳይሆን በጣም ዝቅ ያለ፣ የግድ ካልዘፈንኩ ተብሎ በጉልበት የተደረገ መሆኑን በግልጽ የሚያሳውቅ ነው። የጎንደሩ ሙዚቃ በጣም ዝቅ ያለ ሙዚቃ፣ በሁሉም ረገድ ዝቅ ያለ ነበር። በዚህ አልበቃውም ነዋይ ከሰሞኑ የበረሃ ሉል በሚል ርዕስ በሚል መጠሪያ ምንነቱም የማይታወቅ ሙዚቃ ነገር አውጥቷል። በጣም የሚያስደነግጥ ነው። ይህ ሙዚቃ በእውነት ለመናገር ሙዚቀኛው ነዋይ ደበበ መሞቱን ያረዳን ሙዚቃ ነው። በዚህ ሙዚቃ ነዋይ ብዙ ነገሩን አጥቷል። የዜማና የግጥሙ ደራሲ እሱ አይደለም። ሙዚቃ ሲጀምር ከተቀበላቸው ሶስት ሙዚቃዎች በኋላ እሱ ሲናገር በተደጋጋሚ እንደሰማ ነው፣ ይሄ ነው ከሰው ሲቀበል የድርሰት ስራውን ያጣበት ነው። ድርሰቱ የሞገስ ተካ ነው፣ ዜማውም ግጥሙ። የመዝፈን ችሎታው ፈጽሞ የሞተበት ያበቃበት አጋጣሚ ነው። ሌላም ያጣው ነገር አለ። እውነት ለመናገር ለጅማ የዋለውን ውለታ አጥቷል። ቤትሽ ጅማ ነው ወይ በሚለው በምናውቀው በዛ ተወዳጅ ሙዚቃው ጅማን ያሞገሰው ነዋይ በዚህ የበረሃ ልዑል ባለው ምንነቱ በማይታወቅ ሙዚቃ በእውነት ቀለደባት ማለት ይቻላል ጅማን። ምን አስቦ እንዳደረገው አይገባኝም። ለዛውም እሱ መድረስ አቅቶት ከሰው እስኪቀበል ድረስ ተገዶ እንዲዘፍን ያደረገው ምክንያት ምን እንደሆነ አላውቅም። ምናልባት ፖለቲካዊ ምክንያትም ሊሆን ይችላል። የሆነ ይሁን ግን አልሆነለትም፣ ፈጽሞ አልሆነለትም። እሱ ብቻ ሳይሆን እውነት ለመናገር ሞገስ ተካም አልሆነለትም። ይሄን ስራ ብሎ ለሰው መስጠቱ አለማፈሩ በጣም ያሳፍራል። ነዋይ መቀበሉ ያሳፍራል። እንግዲህ ነዋይ አሁንም አልበም ያወጣ ይሆናል። የተወሰኑ comment ኦችን አይቻለሁ። ሰዎች የውሸታቸውን ድምፅህ አለ ትዘፍናለህ እንዲህ እያሉት ነበር ሙዚቃው ላይ ውሸት ነው። ነዋይም የአልበም መንደርደሪያ ብሎ ሊሆን ይችላል። ይሄኔ በእውነት በጣም የሚያሳፍር ነው። ቢተወው የሚሻል ነው። የድሮ ስራዎቹን እያጣጣም ብንኖር ይሻላል። እንደ ነዋይ የሙዚቀኝነት ማንነታቸው፣ ሙዚቀኝነታቸው፣ ሙዚቃዊ መገለጫቸው የሞተባቸው ሰዎች አሉ፣ እንዲሁ እየዘፈኑ ያሉ። ጥሩ ምሳሌ የሚሆነን ቴዎድሮስ ታደሰ ነው። እውነት ለመናገር ቴዎድሮስ ታደሰ እምዬ ኢትዮጵያን ጨምሮ ብዙ የምንወዳቸው ሙዚቃዎቹ እንደገና ቀልዶባቸው አበላሽቶት አሳቆናል። አሁንም አልበም ሊያወጣ ነው እየተባለ ነው። በእርግጠኝነት የሞተውን ቴዎድሮስ ታደሰን ነው የምንሰማው እንጂ ያ ቴዎድሮስ ታደሰ አይሆን። ሌሎችም ዘፋኞች እንዲያው ቢቻል ጡረታ መውጣት እንዳለባቸው ቢያምኑ፣ ድምፃቸው አቅማቸው የሆነ ጊዜ እንደሞተ ቢቀበሉና ቢተው ጥሩ ነው። እንዲያውም አሁን አዝማሚያው የሚመስለኝ ብዙ አንጋፋ ሙዚቀኞች አልበሞቻቸውን እንደሚያወጡና የሞተ ማንነታቸውን አሳይተው እንደሚያሳቅቁን ነው። እንግዲህ ከዚህ አትርፍ የሆነ ባለሙያ ደግሞ የተሻለ ፕሮግራም ሰርቶበት ዘፋኞችን መረጃ አግኝተው የሚማሩበት ሁኔታ እንደሚፈጠር ተስፋ አደርጋለሁ፣ እመኛለሁ። አመሰግናለሁ።